ሰላም ጤና ይስጥልን የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? በያላችሁበት ሰላማችሁ ይብዛ። ልባችን ለእግዚአብሔር መስጠት የሚለውን ክፍል 1ና ክፍል 2ን ባለፉት በተከታታይ ጊዜ ስናይ ቆይተናል። ክፍል 3ን ይዤላችሁ መጥቻለሁ። ልባችን ለእግዚአብሔር በመስጠትና አባታዊ ምክሮችን እየጨመርን እግዚአብሔር ያስተምረናል። ልባችን ለእግዚአብሔር ስንሰጥ እግዚአብሔር ሲያርፍበት፣ እግዚአብሔር ያረፈበት ሁሉ ንጹሕ ነውና እግዚአብሔር ደግሞ ሊያነጻን ሊቀድሰን ነውና እኛ ወደ እግዚአብሔር ስንቀርብ ራሳችን ዝግጁ አድርገን ልባችን ለሱ መስጠት፣ እኛ ለሱ ልባችን ከሰጠነው እግዚአብሔር ማረፊያውን ይቀድሳል፣ ማረፊያውን ያስውባልና እግዚአብሔር ደግሞ ለክፉ አሳልፎ አይሰጠንም። ስለዚህ ልባችን ለእግዚአብሔር ስንሰጥ፣ ራሳችን ለሱ ስናቀርብ፣ በተለይም ደግሞ በወጣትነታችን ወራት በወጣትነታችን ጊዜ መጽሐፍ ቅዱስ እንደሚለው በጉብዝና ወራት ፈጣሪን አስብ ነው የሚለው። የወጣትነት ጊዜያችን ጉልበታችን ሳይደክም፣ እጆቻችን ሳይዝሉ፣ እግራችን ሳይታጠፍ ራሳችን ለቤተ ክርስቲያን ለእግዚአብሔር ምቹ ማድረግ፣ ሕይወታችንም በእግዚአብሔርና በቤተ ክርስቲያን ፊት መመርመር ያስፈልጋል። እግዚአብሔርና በቤተ ክርስቲያን ፊት ስናየው ነገሮች ሁሉ በመንፈሳዊ እይታ እየተመሩ በመንፈሳዊ እርምጃ እየተራመድን ወደ እግዚአብሔር እቅፍ የበለጠ የምንጠጋበት ነው የሚሆነው። ለዚህ ደግሞ ጠቢቡ ሰለሞን ለልጁ እንዲህ ብሎ መከረው። መጽሐፈ መክብብ ምዕራፍ 7 ቁጥር 1 ላይ ከመልካም ሽቶ መልካም ስም ይበልጣል አለ። ከመልካም ሽቶ መልካም ስም ይበልጣል ሲል ስም ከተሰበረ፣ ስም ከጠፋ፣ ስም ከጎደፈ ዋጋ ያስከፍላል። በተለይም ደግሞ ብዙ ወጣቶች በጊዜ የተሰናከሉት፣ በጊዜ የወደቁት ያልሆነ ቦታ በመግባት ያልሆነ ቦታ በመገኘት ስማቸው ስለጠፋ ነው። ስማችሁ እንዳይጠፋ፣ ስማችሁ እንዳይሰበር፣ ቅስማችሁ እንዳይነሳ እንዳይሆን ስምን መጠበቅ ያስፈልጋል። ለዛ ነው ከመልካም ሽቶ መልካም ስም ይበልጣል ያሉት። ከአንድ ወዳጅ ያገኘሁት ጽሑፍ እንዲህ ይላል። ስማችን ስንጠብቅ፣ ስማችን ስንይዝ፣ እግዚአብሔር ደግሞ ከልባችን ጋር ሆኖ ልብና ስም በግብር ሲሰማሩ ስምን መልአክ ያወጣዋል እንደሚባለው በስማችን ልክ እርምጃችን ከሆነ እግዚአብሔር ምሕረቱን ይገልጽበታል ማለት ነው። ስለዚህ ስማችን እንዳይጠፋ በየዕለቱ ምን ማድረግ አለብን? ለስማችን ብቻ ሳይሆን ደግሞ መጨነቅ ያለብን እግዚአብሔርን በእኛ እንዳይወቀስ፣ ክርስትናችን በእኛ እንዳይነቀፍ፣ ሕይወታችን መመርመር ያለበት መጀመሪያ በቤተ ክርስቲያንና በእግዚአብሔር ዘንድ ነው ብያችኋለሁ። ቤተ ክርስቲያንን የሚያስመሰግን እግዚአብሔርም በእኛ እንዲገለጽ፣ እሷስ ክርስቲያን ናት፣ እሱስ ክርስቲያን ነው እንዲባል መሆን አለበት። ንጉሥ ዳዊት የኦርዮንን ሚስት ቤርሳቤህን መድፈሩ ብቻ አይደለም፣ ቤርሳቤህን መገናኘቱ ብቻ አልነበረም በደሉ፣ ወዳጁን ኦርዮንን ማስገደሉም ጭምር እንጂ። ስለዚህ አባቶች ሲናገሩ ንጉሥ ዳዊትን ንጉሥ ዳዊት ብቻ ብለው አይጀምሩም። አዎ በአንድ ወቅት ዘማዊ ስለነበረ በአንድ ወቅት ባደረገው ግብር ይጠሩታል። ጴጥሮስን ሲጠሩ ጌታን 3 ጊዜ የካደው ብለው ይጠሩታል። ጌታን 3 ጊዜ የጠሩ የሚጠሩት ለምንድን ነው? ያ ስም መጀመሪያ ስለጎደፈ ነው። ጳውሎስን ስንጠራው አሳዳጅ የነበረው ብለን እንጠራዋለን። ለምንድን ነው? ጳውሎስ አሳዳጅ ስለነበረ ነው። ስለዚህ ስም አብሮን ይመጣል። ስም አብሮን ሲመጣ ይዞት የሚመጣው ነገርም አለ። ሕይወታችን እንዳይቀጥል፣ እኛ ላይ የነበረው እምነት እንዲሳሳ፣ ሰዎች ከኛ ጋር ያላቸው ግንኙነት እንዲሻክር ያደርጋል። ያ እንዳይሆን ስማችንን እንጠብቅ። ይሁዳ ማለት ምስጋና ማለት ነው። ይሁዳ የሚለውን ስም ያበላሸው ግን ይሁዳ የሚለውን ስም ሰዎች እንዳይጠሩበት እስካሁን ድረስ ይሁዳ ተብሎ የሚጠራ የለም።
ይሁዳ የሚለው ስም የመጥፎ ግብር መገለጫ ነው። ይህን ስም የሰበረው የገደለው ይሁዳ ጌታውን በ30 ዲናር በመሸጡ ነው። አሁን በዚህ ስም የሚጠሩ ሰዎች የሉም። አየህ፣ ሕይወቱን ከነስሙ የቀበረም አለ እንደ ይሁዳ አይነት። እንደነዛ አይነት ሰዎች እንዳንሆን ራሳችን ዘወትር መልካችን ጠዋት ስንነሳ መስታወት ፊት ቆመን ፊታችን ታጥበን በሳሙና ታጥበን ዘወትር ጠዋት ተነስተን ፊታችን በሳሙና ታጥበን ልብሶቻችን ቀይረን ነጭ ልብስ ያማረ ልብስ ጫማችን እንደማይቆሽሽ ጎንበስ ብለን እንደምናጸዳው ሁሉ ሕይወታችን እንደዚህ መቃኘት አለብን። ነፍሳችንስ? እርግጥ ነው ልብሳችን ሰው ነው የሚያየው። እርግጥ ነው የውጭ ገጽታችን ሰው ነው የሚመለከተው። ሰው ለሚመለከተው ሰው ለሚያየው እንዲህ ከተጨነቅን እግዚአብሔር ለሚመለከተው ልባችን፣ እግዚአብሔር ለሚያየው ውስጣችን፣ እግዚአብሔር ልብህን ስጠኝ ላለው ለእግዚአብሔር ማረፊያ ለሆነው ውስጣችን ለነፍሳችን ስንቶቻችን ተጨንቀናል? ምን ያክል ጊዜስ በስራችን ሁሉ ራሳችን አይተነዋል? ብዙ ጊዜ ወጣትነታችን ወደኋላ የሚጎትቱ የስጋዊ ነገሮች እያባበሉን የስጋዊ ነገሮች እየጎተቱ ነፍስን እያቀጨጩብን ነው። ልክ እንደዚህ ለምንለብሰውና ለምንበላው ለምንጠጣው እንደምንጨነቅ ሁሉ ለማትዳሰሰዋ ነፍሳችን፣ ሕያዊት ለሆነችው ነፍሳችን ለልባችን ልንጨነቅ ይገባል። ለውስጣችን ልናስብ ይገባል። ብዙ ጊዜ አስበው አይታችሁ ከሆነ ታላላቅ ሰዎች የነበሩ፣ ነገስታት የነበሩ፣ ኃያላን የነበሩ፣ መኳንንት የነበሩ ሁሉም ወድቀዋል። ሁሉም ጠፍተዋል። ግብራቸው ግን እስካሁን ይጠራል። የኔና የእናንተ ስም እንዲጠራ የፈለግነው በምንድን ነው? በየትኛው መልኩ ነው? ግብራችንና ስማችንስ አንድ ነው? ልጅነታችን ጠብቀናል? ውስጣችን ወደ ውስጥ ተጠግተናል? እስቲ ያለፉትን ሰዎች ሁሉ እናስባቸው። አዎ ሁሉም ጀግኖች መሬት ሆነዋል። እነዚያ ሁሉ ዓለመኞች፣ እነዛ ሁሉ ቀልደኞች፣ ፌዘኞች፣ እነዛ ሁሉ ግፈኞች፣ እነዛ ሁሉ በድሃ ላይ የሚስቁና የሚሳለቁ ሁሉም መሬት ሆነዋል። እነ ሂትለር ትልልቅ መኳንንት የነበሩ ዓለምን ያስጨነቁ መሬት ሆነዋል። እነዛ ሁሉ ድሆችን ሲበድሉ፣ ሲያሳዝኑ፣ ሲያስለቅሱ፣ ከአንዱ ሀገር ወደ ሌላው ሀገር ሲያሰድዱ፣ ሲራቡ፣ ሲጠሙ፣ ሲታረዙ የነበሩ ሁሉ መሬት ሆነዋል። ድሆችም ባለጸጎችም። በዓለም ላይ ስንት ሰዎች የነበሩ ይመስሏችኋል? የድሃ እንባ ሲፈስ የወንዝ ውሃ የሚፈስ የሚመስላቸው ስንት ሰዎች ነበሩ? ድሃ ሲጮህ ውሻ የሚጮህ የሚመስላቸው ስንት ሰዎች ነበሩ? ድሃ ታስሮ ወይም በሌላ ጭንቅ ነገር ተይዞ ሲሞት የወፍ ግልገል የሚሞት የሚመስላቸው ስንት ሰዎች ነበሩ? ጉልበት ካለን ብለው፣ ገንዘብ ካለን፣ አቅም ካለን ብለው በደካሞች ላይ ያሰቡትን ሁሉ የሚሰሩ ስንት ሰዎች ነበሩ? ሰውን ለማጥፋት እጅግ የሚጥሩ፣ ሰውን ካላጠፉ እንቅልፍ የማይወስዳቸው ስንት ሰዎች ነበሩ? ነገር ግን ከዚህ ቀድሞ የነበሩት ሁሉም መሬት ሆነዋል። ከመሬት የተገኘ ሁሉ መሬት ስለሆነ ወደ መሬትም የማይመለስ ስለሌለ እኛም ነገ እንዲሁ እዚሁ እንሆናለን። ወደዚሁ እንሄዳለን፣ ወደ መጣንበት መሬት። ግብራችን ግን ምንድን ነው? ውስጣችን ነጽቷል። እግዚአብሔር አርፎበታል። የይቅርታ ልብ አለን። ወደ እሱ ቀርበናል። አዎ በማናቸውም ነገር የሰው ልጅ ደስታውም ሆነ ሐዘኑ አጭር ነው። አጭር መሆኑን እንወቅ። እሱን ካወቅን ልባችንን እንክፈተው፣ እናንጻው፣ ነፍሳችንን እንጠባት፣ ለይቅርታ እናዘጋጃት። ልጄ ሆይ ቀን በስራ ላይ ሌሊት ባልጋ ላይ የሚጠብቅ እግዚአብሔር ነውና ማታ ስትተኛ ጧት ስትነሳ እግዚአብሔር አምላክህን ማመስገንን አትርሳ ነው ያሉት ብላቴና ጌታ ኅሩይ ወልደ ሥላሴ። አዎ የከበበውን ተራራ ስታይ ትደነግጣለህ። ተራራውን የሚያሻግርህ እግዚአብሔር ነው። የከበበህን ችግር ስታይ ትፈራለህ። ችግሩን የሚያሳልፍህ እግዚአብሔር ነው። ልብህን ለእግዚአብሔር ስጥ ነው። እግዚአብሔር ልባችን ላይ ካረፈበት የሚያስፈራን የለም። ለነፍሳችን ረፍት።